ሰላም ጤና ይስጥልኝ የተከበራችሁ የኤግዜዶ ቲዩብ ቤተሰቦች፣ እንደምን አላችሁ? ዜዶ ነኝ ከኤግዜዶ ቲዩብ። በባለፈው ቪዲዮ Microsoft Excel ላይ እንዴት simple calculator create ማድረግ እንደምንችል አሳይቻችሁ ነበረ በ tax system ዙሪያ። ነገር ግን ቪዲዮ ትንሽ የጥራት ችግር እንዳለበት comment ላይ ባስቀመጣችሁልኝ መሰረት ደግሜ ለመስራት ተገድጃለሁ ማለት ነው። ስለዚህ አሁን ጥርት አድርጌ ነው የሰራሁትኝ። ስለዚህ ያው እዚህ ጋር ጠቅላላ ደመወዝ ወይንም gross salary አለ። እዚህ ጋር ግብር ወይንም tax የምንለው፣ ጡረታ ወይንም pension፣ እዚህ ጋር የተጣራ ደመወዝ net salary ብለን ነው ያስቀመጠው ማለት ነው። ስለዚህ ይሄን እንዴት calculate ማድረግ እንደሚችል ነው ማለት ነው የምናየው። እዚህ ጋር ደግሞ እንደምታዩት ደመወዝ በብር አለ፣ ከ0 እስከ 600፣ ከ601 እስከ 1600 እያለ እስከ ከ10,900 እና ከዛ በላይ አስቀምጦታል ማለት ነው። እዚህ ጋር ደግሞ tax ነው የምታዩትኝ በ percent፣ እዚህ ጋር 10%፣ 15%፣ 20% እያለ እስከ 35% አስቀምጦልናል ማለት ነው። እዚህ ጋር ደግሞ ተቀናሽ ነው ማለት ነው። እነዚህ 60 142 ብር ከ50 ሳንቲም እያለ እነዚህ ተቀናሽ ብሮች ናቸው ማለት ነው። ስለዚህ እነዚህን እንዴት simple calculator create ማድረግ እንደምንችል ነው የምናየው ማለት ነው። ያው በድጋሜ ነው። አሁን ግን ያው እዚህ ጋር መጀመሪያ ጡረታና የተጣራ ደመወዝ ማግኘት አለብን ማለት ነው። ጡረታ ወይም pension ለማግኘት እኩል ይሆናል እንልና B2 ወይንም ጠቅላላ ደመወዝ ሲባዛ በ0.07 ከዛ enter እንለዋለን። ዜሮ ብሎ የሚያስቀምጠው ለጊዜው። የተጣራ ደመወዝ ለማግኘት ወይም net salary ለማግኘት አሁንም እኩል ይሆናል B2 minus B3 minus B4 ከዛ enter እንላለን ማለት ነው። እሺ፣ ከዛ አሁን ግብር ወይንም tax ለመስራት ምን እናደርጋለን? እዚህ ጋር ግብር ወይንም tax የሚለው ላይ click እናደርግና FX ን እንነካለን እዚህ ጋር እንደምታዩትኝ። ከዛ okay እንለዋለን። If ላይ if ሲመጣልን okay እንልና ምንድነው የምናደርገው? እዚህ ጋር ከታች ነው የምንጀምረው ከ10,900። ስለዚህ B2 greater than or equal to B2 greater than or equal to 10,900 እንልና ከዛ value if true ላይ click አድርገን አሁንም B2 times እዚህ ጋር 0.35 tax ኡን ማለት ነው፣ 0.35፣ ከዛ ተቀናሹን ደግሞ minus ብለን እዚህ ጋር እንደምታዩትኝ 1500 1500 ብር። ከዛ ስንጨርስ okay ነው የምንለው ማለት ነው። ሌሎችን ለመስራት እዚህ ጋር እንመጣና ኮፒ አድርገን edit እያደረግን መስራት እንችላለን ማለት ነው። እሺ፣ comma፣ control V paste። እሺ፣ እዚህ ጋር 10,900 ብለን ነበር የሰራነው። ቀጣዩ 7801 ነው። እችን 10,900ን እናጠፋትና 7801። እሺ፣ B2 time 0.3። እሺ፣ ተቀናሹ ደግሞ እዚህ ጋር 955 ብር ነው። 955 ብር። እሺ፣ አሁንም comma አድርጌ ቀጣዩን ለመስራት control V ን ተጭኜ ኮፒ አድርጌ የያዝኩትን paste አድርጋለሁ ማለት ነው። እሺ፣ አሁንም ቀጣዩ 5251 ነው። 5251። እሺ፣ B2 times 25፣ እዚህ ጋር 25፣ ተቀናሹ ደግሞ እዚህ ጋር እንደምታዩት 565 ብር ነው። 565 ብር። አሁንም comma አድርገን control V። እሺ፣ ቀጣዩ 3201 ብር። 3201 B2 times 0.2።
እሺ፣ የሚቀነሰው ደግሞ እዚህ ጋር 302 ብር ከ50 ሳንቲም፣ 302 ብር ከ50 ሳንቲም። እሺ፣ አሁንም comma፣ control V paste። Okay, B2 times ቀጣዩ 1651 ነው። 1651 B2 times 0.15 15 minus, okay, minus 142 ብር ከ50 ሳንቲም፣ 142 ብር ከ50 ሳንቲም። እሺ፣ ስለዚህ አሁንም ቀጣዩን ለመስራት control V paste። ቀጣዩ 601 ብር ነው። 601 ብር። እሺ፣ B2 times 0.1 0.1 የሚቀነሰው ደግሞ እዚህ ጋር 60 ብር ነው። እሺ፣ አሁን ቀጣይ ምንድነው የምናደርገው? Control V paste። ከዛ እዚህ ጋር ጥንቃቄ ማድረግ አለብን፣ ምክንያቱም ከ600 በታች ስለሆነ B2 less than ነው የምንለው፣ less than or equal to 600፣ less than or equal to 600 B2 times 0 ነው የምንለው፣ ምክንያቱም እዚህ ጋር የሚቀነስም ታክስ የለም፣ ታክስም አይከፍል፣ ተቀናሽ ብርም የለም። ስለዚህ B2 times 0 ብለን ቅንፍ እንዘጋለን። ከዛ enter ስንል ሌሎችን ቅንፎች ላስገባልህ ነው የሚለኝ። Okay, yes ስለዋለሁኝ። እሺ፣ ስለዚህ አሁን ሁሉንም አስገብተናል። ስለዚህ ጠቅላላ ደሞዝ አሁን ወይንም gross salary ብቻ ማስገባት ነው የቀረን። 10,900 የሚከፈለው ደሞዝተኛ ስንት ይደርሰዋል? እስኪ enter እንላለን ማለት ነው። እዚህ ጋር ግብር ወይንም ታክስ 2315 ብር፣ ጡረታ ወይም pension የምንለው 763 ብር ይከፍላል። የተጣራ ደመወዝ ከ10,900 ብሩ 7822 ብር ይደርሰዋል ማለት ነው። ለምሳሌ 771 enter እያለ የፈለግነውን ደመወዝ እያስገባን መሞከር እንችላለን ማለት ነው። ለምሳሌ 20,000 ብር የሚከፈለው ሰው 5500 ብር ታክስ ይከፍላል። 1400 ብር ጡረታ ይከፍላል። ከ20,000 ብር 1300 13,100 ነው ማለት ነው የሚደርሰው። ስለዚህ በዚህ ሁኔታ እናንተ መስራት መሞከር ትችላላችሁ ማለት ነው። የተከበራችሁ የዜድ ቲዩብ ቤተሰቦች፣ አብራችሁ ስለቆያችሁ አመሰግናለሁ። ለዛሬ ይህን ይመስላል። በሚቀጥለው አዲስ ነገር ይዤላችሁ እስከመጣ ድረስ ደህና ሁኑልኝ። አመሰግናለሁ።